ሰላም ለእናንተ ይሁን ውድ የቻናሌ ተከታታዮች፣ በዛሬው መሰናዶው ደግሞ በዓለማችን ላይ የተለያዩ የካርቱን ፊልም ገጸ ባህሪያትን ወይም ሌሎቹን ታዋቂ ሰዎችን ለመምሰል አሊያም ደግሞ የሚወዷትን አሻንጉሊት ለመምሰል የፕላስቲክ ቀዶ ጥገና ወይም ንቅለ ተከላ ያደረጉ ሰባት ሰዎችን እንመለከታለን። መቼስ ምድራችን የማታሳየን ጉድ የለም። የሰው ልጅ ፈጣሪ የሰጠውን መልክ ወይም ገጽታ አይበቃኝም፣ አንተ የሰራኸው ልክ አይደለም በሚያስብል መልኩ አሁን ላይ በበርካታ የዓለማችን ሀገራት ውስጥም ይህ ተግባር ይከወናል። ታዲያ ለእናንተ ለውድ ቤተሰቦቼ በምድራችን ላይ ከተከወኑ ያልተሳኩ የፕላስቲክ ንቅለ ተከላዎች ውስጥ ጥቂቶቹን እንመልከት። የሁሉ አዲስ ቤተሰብን ያልተቀላቀላችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ እያልኩኝ፣ ቪዲዮውን ደግሞ እንደምትወዱት ስለምተማመን ከወዲሁ like ማድረጋችሁን አትዘንጉ እያልኩኝ በቀጥታ ወደ ቪዲዮ ላሻግራችሁ። አንደኛም፣ ቶቢ ሸልደን። በምስሉ ላይ የምታዩት ግለሰብ የሙዚቃ ደራሲ ሲሆን ጀስቲን ቢበርን ለመምሰል የፊት ገጽታውን ሙሉ በሙሉ በሚባል መልኩ የ plastic surgery ወይም የሰውነት ንቅለ ተከላ ያሰራ ነው። Baby face ወይም የህፃን ፊት አለው የሚባልለትን ጀስቲን ቢበርን ለመምሰል በእጅጉ ይፈልግ የነበረው ቶቢ፣ የሚገርመው ታዲያ ጀስቲን ቢበርን ለመምሰል ለዚህ plastic surgery እስከ 100 ሺህ የአሜሪካን ዶላር ያክል ያወጣ ሲሆን በተለይም ለፀጉር ንቅለ ተከላ፣ ለአፍንጫው፣ ለከንፈሩ፣ ለቅንድቡ ብሎም ለፈገግታው ሳይቀር በመርፌ የሚወሰድ የሆርሞን ማስተካከያ መርፌ ወይም injection ተጠቅሟል። ይሁንና ቶቢ የተመኘውን የጀስቲን ቢበርን ገጽታ ሳያገኝ ቀረም። ይባስ ብሎ የተጠቀማቸው የ injection መርፌዎች የሰውነቱን ሆርሞን በማዛባት ወዳልተፈለገ ገጽታ ቀየረበት። በመሆኑም የቶቢ ሸልደን የፕላስቲክ ቀዶ ጥገና ሂደት በአሳዛኝ ሁኔታ ተጠናቋል። በመጨረሻም እንደ አውሮፓውያን አቆጣጠር በ2015 በ35 ዓመቱ በወሰዳቸው የመርፌ injection ኖች ምክንያት መላ ሰውነቱን እንዳልነበር ሆኖ ሕይወቱ ሊያልፍ ችሏል። ሁለተኛ፣ ፒክሲ ፎክስ። ፒክሲ ፎክስ በስራዋ ሞዴል ስትሆን ባደረገቻቸው በርካታ የፕላስቲክ surgery ትታወቃለች። ሆኖም ግን ፒክሲ ፎክስ ጄሲካ ራቢት የተባለች የካርቱን ገጸ ባህሪን ለመምሰል ያላደረገችው የሰውነት ንቅለ ተከላ የለም ማለት ይቻላል። ይሁንና ሳይሳካላቸው ከቀሩት ሞዴሎች መካከልም አንዷ ነች። ታዲያ የሚገርመው ለዚህ የሰውነት ንቅለ ተከላ ማለትም ከ15 ያላነሰ በሰውነቷ ላይ የሚደረግ የፕላስቲክ surgery እስከ 120 ሺህ የአሜሪካን ዶላር ያህል አውጥታለች ነው የሚባለው። ሞዴሏ እንደፈለገችውም ከሆነ ወገቧ ቢያንስ ከ14 ኢንች ወይም 36 ሴንቲሜትር ያህል ሽንቅጥ ማለት ነበረበት። ይህንንም ለማድረግ ወደ ስድስት ያክል የጎን አጥንቶቿ መቀነስ ነበረባቸው። ታዲያ ይህንን የሰውነት ንቅለ ተከላ ለማድረግም በተለይም ደግሞ ወገቧ ችቦ አይሞላም ለመባል አንዳንድ የምትጠቀማቸውን ኮስሞቲክስ እና ሌሎች የሰውነት ንቅለ ተከላዎችን ማለትም መቀመጫዋን፣ የፊቷን አካባቢ ማሰራት ማቆም ነበረባት። በመጨረሻም በተፈጥሮ ማንነቷ ደስተኛ እንደሆነችና ከአሁን በኋላ ካርቱን መምሰል እንደማትፈልግ ተናግራለች። ጅብ ከሄደ አህያ ጮኸች አለች እማማ ኢትዮጵያ። እንዲህ ሰውነቷ ግድግዳ ላይ የተሳለ የቶም እና ጀሪን ስዕል ከመሰለ በኋላ ምን ዋጋ አለው? ለመሆኑ እናንተ የሀገሬ ቆነጃጅቶች ገንዘብ ቢሞላና የባንክ አካውንታችሁ ቢጨናነቅ የዚህችን ከንቱ ሰው ተግባር ታደርጉት ይሆን? አይ አይ፣ አንተ ደግሞ አበዛኸው እንደምትሉኝ አልጠራጠርም። እስኪ ስለ ጉዳዩ ምን ትላላችሁ? ሐሳባችሁን comment ቦታው ላይ ያጋሩኝ እያልኩኝ ወደ ቀጣዩ መረጃ ላሻግራችሁ። ሶስተኛ፣ ብሎንዳይ ቤኔት። አሁን ደግሞ ብሎንዳይ ቤኔት የባርቢ አሻንጉሊትን ለመምሰል በፕላስቲክ ቀዶ ጥገና ላይ ብዙ ገንዘብ ያወጣችና በርካታ ጊዜዋን የሚያጠፋች ሴት ነች። በመሆኑም እሷ የምትፈልገውን የሰውነት ገጽታ ለማግኘት ደግሞ የጡት መጨመር፣ የከንፈር መርፌ፣ የጉንጭ ተከላና የአገጭ liposuction ወይም ቅባቶችን በመርፌ መልኩ መውሰድ ነበረባት። ብሎንዳይ ቤኔት ራሷን ልክ እንደ ፕላስቲክ ለማድረግም hypnotherapy ን የተባለውን ሕክምና ተጠቅማለች። ታዲያ የሚገርመው ይህ የፕላስቲክ ፍቅር የጀመራት ገና በ18 ዓመቷ አንድ የአሻንጉሊት መሸጫ መደብር ውስጥ የባርቢ ወይም የፕላስቲክ አሻንጉሊት ሻጭ ሆና ስትሰራ እንደሆነ ትናገራለች። የ38 ዓመቷ የካሊፎርኒያ ሴት የባርቢ doll ን ለመምሰል እስከ 42,000 የአሜሪካን ዶላር ያህል ለፕላስቲክ ቀዶ ጥገና አውጥታለች። በተጨማሪም ብሎንዳይ ጡቶቿን ትልቅ ማድረግ የዘወትር ምኞቷ የነበር ሲሆን ትንሽ ጡት ያላቸው ሴቶች ስታይም እንደሚያስጠላትና በሌላ በኩል ደግሞ ሌሎች ሰዎች ስለ ምርጫዎቿ ምን እንደሚያስቡ የማያስጨንቃት ሴት እንደሆነች፣ በመሆኑም ለምንም ነገር ግድ እንደሌላትም ጨምራ ትናገራለች። ታዲያ እናንተ ውድ ቤተሰቦችስ ስለዚች ከንቱ ሰው ምን ትላላችሁ? እስኪ ሐሳባችሁን comment ቦታው ላይ ያጋሩኝ። አራተኛ፣ ጃክ ጆንሰን። አሁን ደግሞ ጃክ ጆንሰን የተባለውን እንመልከት። ልክ እንደ እንግሊዛዊው ዴቪድ ቤካም ለመምሰል በፕላስቲክ ቀዶ ጥገና ወይም ንቅለ ተከላ ለማድረግ በርካታ ገንዘብ ያወጣ ወጣት ነው። ታዋቂው የእግር ኳስ ተጫዋችና ሞዴልን ለመምሰል ፊቱን እና አካሉን ለመለወጥ ወይም ንቅለ ተከላ ለማድረግ በተለይም እንደ ፊቱ አካባቢ ያሉ አካሎቹን በሙሉ ቀዶ ጥገና በማድረግ የራሱን ገጽታ ማንሳትና የመርፌ injection የመሳሰሉ በርካታ ሂደቶችን ማለፍ ግድ ብሎት ነበረ። ይሁን እንጂ በርካታ ሰዎች ጃክ ጆንሰን ዴቪድ ቤካምን ፈጽሞ እንደማይመስልና ከእውነታው የራቀ ውጤት ላይ ገንዘቡን፣ ጊዜውንና ጤንነቱን ያባከነ ከንቱ ሰው ነው ብለው ይናገራሉ። በመሆኑም ጃክ ጆንሰን የተባለው እንግሊዛዊ ዴቪድ ቤካምን ለመምሰል በግምት እስከ 26,000 ዶላር አካባቢ በፕላስቲክ ቀዶ ጥገና አውጥቷል ሲሉ አንዳንድ መረጃዎች ያመለክታሉ። ታዲያ ህልሙን ሙሉ በሙሉ እውን ለማድረግ በተጨማሪ 30 ሺህ የእንግሊዝ ፓውንድ ማውጣት እንዳለበትም ነው የሚነገረው። ለመሆኑ ያሰበው ይሆናል ብላችሁ ትገምታላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። አምስተኛ፣ ቪክቶሪያ ዋይልድ። በምስሉ ላይ የምትመለከቷት ደግሞ ቪክቶሪያ ዋይልድ ትባላለች። በ20 ዓመቷ ሞዴል የሆነች ሲሆን ይህ መድረክም ለመጀመሪያ ጊዜ ስለ ፕላስቲክ ቀዶ ጥገና የተማረችበትና ስለ ጉዳዩም አብዝታ እንድታስብ ያደረጋት ነበር። በመሆኑም ልቧ ያሻውን ማለትም ፊቷን ወደ አሻንጉሊት ለመቀየር ደግሞ ገንዘብ መቆጠብ ጀመረች። የካርቱን ወይም የአሻንጉሊት መልኳን ለማሳካት ደግሞ የተለያዩ ሂደቶችንና ንቅለ ተከላዎችን አድርጋለች። ለምሳሌ የጡት መጨመር፣ የአፍንጫ ስራ፣ የከንፈር ንቅለ ተከላና የጆሮ ቀዶ ጥገናም አድርጋለች። ዋይልድ በኮረዳነት እድሜዋ በጣም ቀጭንና የምታምር ስለነበረች ሰዎች የባርቢ አሻንጉሊት ብለው የሚጠሯት ነበር። የሚገርመው በጣም ትንንሽ ጡቶች ስለነበራት በራሷ ታፍርና ትጠላቸውም ነበር። በመሆኑም የፍትወት ወይም ስሜት ቀስቃሽ የቢምቦ አሻንጉሊት የመሆን ህልምም ስለነበራት ይህንን የፕላስቲክ surgery ማድረግ ግድ ብሏታል። የሚገርመው ታዲያ አንዲት የምትፈነዳ አሻንጉሊትን ለመምሰል እስከ 53,000 የአሜሪካን ዶላር ለፕላስቲክ ቀዶ ጥገና አውጥታለች ተብሏል። ታዲያ እናንተስ ውድ ቤተሰቦቼ ይህች ሴት ህልሟ ተሳክቷል ብላችሁ ታስባላችሁ? እስኪ ሀሳባችሁን comment ላይ አጋሩኝ። ስድስተኛ፣ ጆርዳን ጄምስ ፓርኬ። አሁን ደግሞ ጆርዳን ጄምስ ፓርኬ የተባለውን የኪም ካርዳሺያን ትልቅ አድናቂ ሲሆን ታዲያ እሷን ለመምሰል በርካታ ጊዜ የፕላስቲክ ቀዶ ጥገናም አድርጓል። ጆርዳን ጄምስ በፕላስቲክ ቀዶ ጥገና ላይ ያለው አባዜ የጀመረው ገና በ17 ዓመቱ ነበረ። እናም ይህ ሰው በእንግሊዝ ውስጥ ራሱን Lip King በማለት የሚጠራ ነው። የሚገርመው ታዲያ እንደ ኪም ካርዳሺያን ለመምሰል ፊቱንና መላ ሰውነቱን ለመለወጥ በርካታ ንቅለ ተከላዎችንና የመርፌ injection ኖችን ሂደት ማለፍ ደግሞ የግድ ብሎት ነበረ። ይሁን እንጂ ብዙ ሰዎች ጆርዳን ጄምስ ኪም ካርዳሺያን ፈጽሞ እንደማይመስልና ይባስ ብሎም ተጨማሪ የፕላስቲክ ቀዶ ጥገና በማድረግ የራሱን መልክ እንዳበላሸው ያስባሉ። የሚገርመው ታዲያ የኪም ካርዳሺያን አድናቂ የሆነው ጆርዳን ጄምስ ፓርኬ ኪም ካርዳሺያን በጣም ስለሚያደንቃት እሷን ለመምሰል እስከ 150 ሺህ የአሜሪካን ዶላር ከፍሏል። የ23 ዓመቱ makeup artist ለ The Sun እንደተናገረው ከሆነ ኪም ካርዳሺያን ሁሉንም ነገሯን ከልቤ እወድላታለሁ ሲልም ተናግሯል። እሷ ከማንኛውም ሴት ይበልጥ ቆንጆ ነች ሲልም ተደምጧል። እናንተስ ይህ ሰው ምን ያህል ተሳክቶለታል ትላላችሁ? እስኪ ሀሳብና አስተያየታችሁን አጋሩኝ እያልኩኝ ለዛሬው መሰናዶዬ የመጨረሻ ወደ ሆነው የፕላስቲክ ንቅለ ተከላ ሰውነቷን የቀየረች ሴት እንመልከት። ሰባተኛ፣ ሆሊ ሃጋን። ሆሊ ሃጋን በ MTV የሚተላለፍ ተከታታይ ጆርዲ ሾር ላይ ታዋቂ የቲቪ ስብዕናና ዝናን ያገኘች ሴት ናት። ታዲያ ይህች ሴት ባለፉት ዓመታት በርካታ የፕላስቲክ ቀዶ ጥገናዎችን አድርጋለች። የፀጉሯን ቀለምና ቅርጽ በተለይም ጡቷን ገና የሀያዎቹ እድሜ መጀመሪያ አካባቢ ጀምራ ነበር ማሰራት የጀመረችው። ከተፈጥሮ ውጭ የሆነ መልክና የካርቱን አካል የሰጣትን liposuction በመጠቀም በሰውነቷ ውስጥ ያለውን ስብ ከታችኛው ሰውነቷ ላይ በቀዶ ጥገና ሕክምና አስወግዳለች። ሆሊ ሃጋን ኬቲ ፕራይስ ቀዶ ጥገና ሲደረግላት ካየች በኋላ እሷም የፕላስቲክ ቀዶ ጥገና ማድረግ እንዳለባት መነሳሳቷን ገልጻለች። ሆሊ ሃጋን ይህ የፕላስቲክ ቀዶ ጥገና ለማድረግ እስከ 41 ሺህ የአሜሪካ ዶላር ያህል ለመዋቢያነት ሂደቶች አውጥታለች ተብሏል። ሆሊ በኬቲ ሰውነት ላይ በራስ የመተማመን ስሜት ስለተሰማት የፕላስቲክ ቀዶ ጥገና እንደተደረገላት ተናግራለች። ታዲያ እናንተ ውድ ቤተሰቦችስ እስካሁን ካያችኋቸው የትኞቹ ተሳክቶላቸዋል ትላላችሁ? ውድ የሁሉ አዲስ ቤተሰቦቻችን፣ የዛሬው በዓለማችን ላይ የተለያዩ የካርቱን ፊልም ገጸ ባህሪያትን ወይም ሌሎች ታዋቂ ሰዎችን ለመምሰል አሊያም ደግሞ የሚወዷትን አሻንጉሊት ለመምሰል የፕላስቲክ ቀዶ ጥገና ወይም ንቅለ ተከላ ያደረጉ ሰባት ሰዎችን የቃኘንበት መሰናዷችን እዚህ ላይ ቋጨን። እስከዚህ ድረስ መጥታችሁ subscribe፣ like እና comment ሳታደርጉ እንዳትሄዱ አደራ እያልኩኝ በቀጣይ በሌላ አስገራሚና አስደናቂ ቪዲዮ እስከምንገናኝ ድረስ ሁላችንም በያለንበት የዓለም ዳርቻ በቸር እንቆይ።